ክቡራንና ክቡራት የመቅረዝ ሚዲያ ታዳሚዎችና ቤተሰቦቼ እንደምን አላችሁ? እንደምንስ ከረማችሁ? እንግዲህ እኔ ደህና ነኝ። ዛሬም እንደተለመደው አንድ ዝግጅት ይዤ መጥቻለሁ። እስከ ዝግጅቴ ፍጻሜ ድረስ ከኔ ጋር እንድትሆኑ የአክብሮት ግብዣዬ ነው። በዛሬው ዝግጅቴ ይዤላችሁ የመጣሁት ትምህርታዊ ርዕሰ ጉዳይ ባለ አንድ አባል ኃላፊነቱ የተወሰነ የግል ማህበርን አመሰራረት የሚመለከቱ ህጋዊ ጉዳዮችን ነው የማቀርብላችሁ ማለት ነው። ልክ እንደተለመደው በኢትዮጵያ የንግድ ህግ መሰረት ባለ አንድ አባል ኃላፊነቱ የተወሰነ የግል ማህበር እንዴት ይመሰረታል የሚለውን እንመለከታለን። እስከ ዝግጅታችን ፍጻሜ ድረስ ከኛ ጋር ቆዩ። እንደተለመደው በዝግጅታችን የጥራት ማነስ ዙሪያ ያለውን ነገር አሁንም በትዕግስት እንድትከታተሉኝና ጥራቱን የተሟላ ትምህርታዊ ዝግጅት የሚቀርብበትንም ጊዜ በትዕግስት እንድትጠባበቁ በአክብሮት እጠይቃለሁ። እሺ፣ እንግዲህ ወደ ትርጓሜው ስንሄድ ባለ አንድ አባል ኃላፊነቱ የተወሰነ የግል ማህበር ስንል ምን ማለታችን ነው? አንድ ሰው በግሉ ወይም አንድ ግለሰብ በግሉ በሚሰጠው መግለጫ መሰረት የሚቋቋም የንግድ ማህበር ነው። ይህ ማህበር ማለት ነው። ማህበሩ ከአባሉ የተለየና የተነጠለ የራሱ የህግ ሰውነት ይኖረዋል ማለት ነው። አባሉ የራሱን መዋጮ ሙሉ በሙሉ እስከከፈለ ድረስ ማህበሩ ላይ ለሚፈለገው ዕዳ በግሉ ተጠያቂ አይሆንም ማለት ነው። የማህበሩን ዋና ገንዘብ በተመለከተ ባለ አንድ አባል ኃላፊነቱ የግል ማህበር ዝቅተኛ ዋና ገንዘቡ ከብር 15,000 ማነስ የለበትም ማለት ነው። 15,000 የኢትዮጵያ ብር የግድ ያስፈልገዋል። ከዚህ ባነሰ ካፒታል ኃላፊነቱ ባለ አንድ አባል ኃላፊነቱ የተወሰነ የግል ማህበር ማቋቋም አይቻልም። በህግ የተከለከለ ወይም የተገደበ ነው ማለት ነው። በግል የሚደረግ መግለጫ ይዘቱና አኳኋኑ ምን ይመስላል የሚለውን ስንመለከት ባለ አንድ አባል ኃላፊነቱ የተወሰነ የግል ማህበርን ለማቋቋም አባሉ የሚሰጠው መግለጫ ሰነዶችን ለማረጋገጥ ስልጣን በተሰጠው አካል ፊት መደረግ አለበት። መግለጫውም በንግድ መዝገብ ውስጥ መግባት ይኖርበታል ማለት ነው። መግለጫው የሚከተሉት ነጥቦች በዝርዝር ማሳየት ይኖርበታል። አንድ ሀ ማህበሩ አንድ አባል ብቻ ያለው መሆኑን ማሳየት አለበት። ለ የአባሉን ስም፣ ዜግነትና አድራሻ መግለጽ አለበት። ሐመሩሃ አባሉ የሞተ፣ የጠፋ ወይም በፍርድ የተከለከለ እንደሆነ ስለ ወራሾቹ ወይም ስለ አባሉ ሆኖ ህጋዊ ተግባራትን እንዲፈጽም የታጨውን የንብረት ጠባቂ ሰው ስም መግለጽ ይኖርበታል። መ እጩ ንብረት ጠባቂው ፈቃደኛ ሆኖ ኃላፊነቱን የተቀበለ መሆኑንም ማረጋገጥ ያስፈልጋል ማለት ነው። ሰ የማህበሩን ስም፣ ዋና መስሪያ ቤት ካሉትም ቅርንጫፍ መስሪያ ቤቶቹን ማሳየት ወይም መግለጽ ይኖርበታል። ረ የማህበሩን የንግድ ዓላማ መግለጽ አለበት። ሰ የማህበሩ ዋና ገንዘብ መጠንና ይኸው በሙሉ የተከፈለ መሆኑን የሚያሳይ መግለጫም እንዲሁ መኖር አለበት። ሸ በአይነት የተከፈለ መዋጮ ካለ ግምቱ መቀመጥ መቻል አለበት። ቀ የስራ አስኪያጁ ስምና ስልጣን መቀመጥ መቻል አለበት። በ ካለ ኦዲተሩ መገለጽ መቻል አለበት። ተ ማህበሩ የሚቆይበትን ጊዜ ማሳየት መቻል አለበት። ኘ ማህበሩ የስራ አፈጻጸም ሪፖርት የሚያስታውቅበትን መንገድና ጊዜም እንዲሁ መግለጽ ይኖርበታል። ኘ ሌሎች በህግ ወይም በአባሉ እንዲካተቱ የተወሰኑ ጉዳዮች መካተት ይኖርባቸዋል ማለት ነው። ይህን ይመስላል ማለት ነው። ባለ አንድ አባል ኃላፊነቱ የተወሰነ የግል ማህበር ለማቋቋም የሚዘጋጅ መግለጫ እነዚህ ነጥቦች ማካተት ይኖርበታል ማለት ነው። ስለ እጩ ንብረት ጠባቂ በተመለከተ እጩ ንብረት ጠባቂው እጩነቱን የተቀበለ መሆኑን ሰነዶችን ለማረጋገጥ ስልጣን በተሰጠው አካል ፊት ካላረጋገጠ በስተቀር ባለ አንድ አባል ኃላፊነቱ የተወሰነ የግል ማህበርን ሊመሰረት አይችልም ማለት ነው። አንድ ሰው በአንድ ጊዜ ለተለያዩ ባለ አንድ አባል ኃላፊነታቸው የተወሰነ የግል ማህበራት የንብረት ጠባቂ ሆኖ መመረጥም አይችልም፣ ህጉንም ይገድባል ማለት ነው። ሌላው ከግለሰብ ነጋዴነት ወደ ባለ አንድ አባል ኃላፊነቱ የተወሰነ የግል ማህበርነት ስለሚደረግ እድገት ወይም ስለሚደረግ ለውጥ ህግ ምን ይላል የሚለውን ስንመለከት ግለሰብ ነጋዴ የንግድ ስራውን ወደ ባለ አንድ አባል ኃላፊነቱ የተወሰነ የግል ማህበርነት መለወጥ ይችላል።
ሆኖም ግን ግለሰብ ነጋዴው ባለ አንድ አባል ኃላፊነቱ የተወሰነ የግል ማህበር ከመመስረቱ በፊት ለገባበት ዕዳ ሁሉ ከማህበሩ ጋር በአንድነትና በተናጠል ኃላፊ ይሆናል ማለት ነው። የተከለከለ ምስረታን በተመለከተ አንድ ባለ አንድ አባል ኃላፊነቱ የተወሰነ የግል ማህበር ሌላ ባለ አንድ አባል ኃላፊነቱ የተወሰነ የግል ማህበር ሊያቋቁም አይችልም። ሕግ ይህንን ይከለክላል ማለት ነው። ሌላው ጉዳይ ማንኛውም በጉዳዩ ያገባኛል የሚል ወገን በዚህ አንቀጽ በንዑስ አንቀጽ 1 ስር የተደነገገውን በመተላለፍ የተመሰረተ ማህበር እንዲፈርስ ማህበሩ በተቋቋመበት ስፍራ ስልጣን ባለው ፍርድ ቤት ሊያመለክት ይችላል ማለት ነው። ከተቋቋመም አውቶማቲካሊ ይፈርሳል ማለት ነው። ይህ አይነት አሰራር በዚህ አንቀጽ በንዑስ አንቀጽ 2 ስር የተደነገገው ቢኖርም በንዑስ አንቀጽ 1 ላይ የተመለከተውን ክልከላ በመተላለፍ ሶስተኛ ወገኖች ላይ ለሚደርሰው ጉዳትና አባሉና ማህበሩ በአንድነትና በተናጠል ኃላፊ ይሆናሉ። በአይነት ስለሚደረግ መዋጮ ሕግ ምን ይላል የሚለውን ስንመለከት አባሉ በአይነት ያደረገው መዋጮ ካለ የመዋጮ ምንነትና ዋጋው ወይም ግምቱ አባሉ በዚህ ሕግ አንቀጽ 536 ንዑስ አንቀጽ 2 ሸ መሰረት በሚሰጠው መግለጫ ውስጥ በግልጽ መጠቀስ ይኖርበታል። በአይነት የተደረገ መዋጮ ካለ አባሉ ግምቱ ትክክል መሆኑን የሚያጣራ የምስረታ ወቅት ኦዲተር የመሾም ግዴታም አለበት ማለት ነው። ሌላው ኦዲተሩ በአይነት የተደረገን መዋጮ ለመተመን የሚጠቀምበትን ዘዴ ራሱ ይወስናል። በሚያቀርበው ሪፖርት ውስጥም የተከተለውን ዘዴ መግለጽ ይኖርበታል ማለት ነው። አባሉ ያቀረበው የአይነት መዋጮ ዋጋ ኦዲተሩ ከተመነው ዋጋ በላይ እንደሆነ ኦዲተሩ የተመነው ዋጋ የጸና ይሆናል፣ የአባሉ ዋጋ ይሻራል ማለት ነው። የአይነት መዋጮ ግምት የተጋነነ ከመሆኑ የተነሳ ሶስተኛ ወገኖች ላይ ለሚደርሰው ጉዳት አባሉና ኦዲተሩ በአንድነትና በተናጠል ኃላፊዎች ይሆናሉ ማለት ነው። በዚህ አንቀጽ በንዑስ አንቀጽ 5 መሰረት የሚቀርብ ክስ የአይነት መዋጮ በተገቢው ሁኔታ ከተደረገበት ጊዜ ጀምሮ በ5 ዓመት ውስጥ ካልቀረበ ተቀባይነት አይኖረውም ማለት ነው። እንግዲህ ስለ ስራ አስኪያጅ ስንመለከት ባለ አንድ አባል ኃላፊነቱ የተወሰነ የግል ማህበር ዋና ስራ አስኪያጅ ሊኖረው ይገባል። አባሉ ራሱ ወይም ሌላ ሰው በማህበሩ ዋና ስራ አስኪያጅነት አባሉ ራሱ ወይም ደግሞ ሌላ ሰው የማህበሩ ዋና ስራ አስኪያጅ መሆን ይችላሉ ማለት ነው። ዋና ስራ አስኪያጁ በዚህ ህግ መሰረት አንድ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ ያለው ስልጣንና ተጠያቂነት ይኖራል ማለት ነው። የማህበሩ አባል በዚህ ህግ መሰረት የአንድ ኃላፊነቱ የተወሰነ የግል ማህበር አባላት ጠቅላላ ጉባኤ ያለውን ስልጣን ይኖረዋል። አባሉ በጠቅላላ ጉባኤ ስልጣኑ ያሳለፋቸውን ውሳኔዎች ቃለ ጉባኤ ስብሰባው በተደረገ ከ3 ሳምንታት ባልበለጠ ጊዜ ውስጥ በጽሁፍ ተዘጋጅተው የማህበሩ ማህደር ውስጥ መቀመጥ አለባቸው። በማህበሩ ምስረታ ጊዜ በተሰጠ መግለጫ ውስጥ የተካተቱት ነገሮች የሚለውጥ ማንኛውም ውሳኔ ውሳኔው ከተሰጠበት ቀን ጀምሮ በአንድ ወር ጊዜ ውስጥ በንግድ መዝገብ ውስጥ መግባት አለበት ማለት ነው። የአባሉ ውሳኔዎች የዚህን አንቀጽ ድንጋጌዎች ያላሟሉ ቢሆኑ እንኳን በሕግ ፊት የጸኑ ናቸው። ሆኖም ጉድለቱ በሶስተኛ ወገኖች ላይ ለሚያደርሰው ጉዳት አባሉና ማህበሩ በአንድነትና በተናጠል ተጠያቂዎች ወይም ኃላፊነት ይጣላል ማለት ነው። ሌላው የአባሉ ተጠያቂነት ስለ አባል ኃላፊነት ውስንነት የተመለከቱ ጉዳዮች ምን ይላል የሚለውን ስንመለከት በዚህ ህግ አንቀጽ 534 ንዑስ አንቀጽ 3 የተደነገገው ቢኖርም ማንኛውም ባለ አንድ አባል ኃላፊነቱ የተወሰነ የግል ማህበር አባል ወይም ማህበሩ ላይ በቀጥታም ሆነ በተዘዋዋሪ ቁጥጥር ያለው ሌላ ሰው ከዚህ በታች ከተመለከቱት አንዱን ፈጽሞ ከተገኘ ከማህበሩ ጋር በአንድነትና በተናጠል ተጠያቂ ይሆናል ማለት ነው። እነዚህ ነጥቦች ምንድን ናቸው? አንደኛ፣ ማህበሩን ወይም የማህበሩን ገንዘብ ጠያቂዎች ጉዳት ላይ የሚጥል ህገወጥ ድርጊት ሆነ ብሎ ከፈጸመ። ሁለተኛ፣ የባለ አንድ አባል ማህበር ንብረቱን ከራሱ ንብረት ጋር ከቀላቀለ። ሶስተኛ፣ የባለ አንድ አባል ማህበርን እና የራሱን ማንነት ካልነጣጠለ የሚያስቀጡ ናቸው ማለት ነው። አራተኛው ደግሞ ስለ ማህበሩ የፋይናንስ አቋም የማህበሩን ገንዘብ ጠያቂዎች ሊያሳስት የሚችል መረጃ ሆን ብሎ ካወጣም ይጠየቅበታል። አምስተኛ፣ ያለ ተመጣጣኝ ክፍያ የማህበሩን ሀብት ለራሱ ወይም ለሶስተኛ ወገኖች የግል ጥቅም አሳልፎ ከሰጠ ይህም ያስጠይቃል። ስድስተኛ፣ በህግ ሊከፈል ከሚችለው በላይ የትርፍ ክፍያ ከፈጸመም እንዲሁ። ሰባተኛ፣ ሌሎች ተመሳሳይ ተግባራትን ከፈጸመ።
ይጠየቅበታል ማለት ነው። ሂሳቡን ማጣራት ሳያስፈልግ ማህበሩ ስለሚፈርስበት ሁኔታ ሕግ ምን ይላል የሚለውን ስንመለከት ደግሞ አንደኛ፣ ያለበትን ዕዳ በሙሉ የከፈለ ባለ አንድ አባል ኃላፊነቱ የተወሰነ የግል ማህበር የፈረሰ እንደሆነ የማህበሩ ሀብት ሳይጣራና ባለበት ሁኔታ በጠቅላላው ለአባሉ ይተላለፋል ማለት ነው። ሁለተኛ፣ በማንኛውም ምክንያት ማህበሩ ከፈረሰ በኋላ ገንዘብ ጠያቂዎች የቀረቡ እንደሆነ አባሉ በግሉ ተጠያቂ ይሆናል ማለት ነው። ሶስተኛ፣ በዚህ አንቀጽ ንዑስ አንቀጽ 2 መሰረት የሚቀርብ ክስ ገንዘብ ጠያቂው የማህበሩን መፍረስ ካወቀበት ጊዜ ጀምሮ በ5 ዓመት ውስጥ ካልቀረበ በይርጋ ይታገዳል። የማህበሩ ሀብት ለአባሉ ከተላለፈ ከ10 ዓመት በኋላ ምንም አይነት ክስ ሊቀርብ አይችልም ማለት ነው። አራተኛ፣ በዚህ አንቀጽ ንዑስ አንቀጽ 1፣ 2 እና 3 የተደነገገው ቢኖሩም ማህበሩ ሲፈርስ አባሉ በራሱ ምርጫ መደበኛውን የሂሳብ ማጣራት ሂደት ለመከተል ይችላል። ስለ ሌሎች ህጎች ተፈጻሚነት በተመለከተ ምንድን ነው በዚህ ማህበር አደረጃጀት ውስጥ የተገለጹ? በዚህ ህግ ስለ ባለ አንድ አባል ኃላፊነቱ የተወሰነ የግል ማህበር በተለይ የተደነገገው እንደተጠበቀ ሆኖ ኃላፊነቱ የተወሰነ የግል ማህበርን የሚመለከቱ የዚህ ህግ ድንጋጌዎች እንዳግባብነቱ በዚህ ማህበር ላይም ተፈጻሚ ይሆናሉ ማለት ነው። ክቡራንና ክቡራት የመቅረዝ ሚዲያ ታዳሚዎች እንዲሁም ተከታታዮች፣ አብራችሁኝ ስለነበራችሁ፣ ስለምትከታተሉኝና ስለምታበረታቱኝ እጅጉን አመሰግናለሁ። በሌላ ጊዜ በሌላ ዝግጅት ተመልሰን እስከምንገናኝ ድረስ በያላችሁበት ሰላም ሁኑ። ቸር ሰንብቱ።